ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ። የኢትዮጵያ ብር ዶላር ሆነ እንዴ የሚል ይሄን ነገር አካፍላችኋለሁ። አብሮነታችሁ ከኔ ጋር እንዲሆን እጋብዛችኋለሁ። ኤርሚ ዘ ኢትዮጵያ website ኣችንን እንድትጎበኙ .com ነው website ኣችንን እንድትጎበኙ ጋብዛችኋለሁ። እንዲሁም YouTube ቻናላችንን subscribe እንድታደርጉ ግብዣችን ነው። ከዚህ ከተሸጋገርን በኋላ የኢትዮጵያ ብር ዶላር ሆነ እንዴ አብረን እንመለከታለን። አብሮነታችሁን ስጡ። ተመለስኩ። የተከበራችሁ፣ ይህ እንግዲህ የምነግራችሁ ዛሬ አንድ comment ከፊት ለፊታችሁ የምትመለከቱት ኤርሚ የኢትዮጵያ ብር ዶላር ሆነ እንዴ የሚል comment አለው። ብዙ ነገሮችን በውስጡ ይዟል ብዬ አስባለሁ። ምክንያቱም ነገሮቹ በፍጥነት እየተቀያየሩ በሄዱ ሰዓት ይሄ ነገር ብር ነው ወይስ ዶላር ነው እየተቀያየርን ያለንበት የሚል ጥያቄ በሰው አእምሮ ውስጥ አስነስቶ ይሆናል። የከተማው ውድነት ልዩነቱ በጣም እየጨመረ እየጨመረ በመሄዱ አንድ ሰው መከራየት የሚችልበት ጣሪያና አንድ ሰው ደግሞ ምንም የሌለው ወለል እጅግ በጣም ተራርቋል። ይሄ እውነት ነው። ነገር ግን በዚህ ቪዲዮ ውስጥ ማስተላለፍ የፈለግኩት ሁለት ወይም ሶስት ነገር ናቸው። አንደኛው አሜሪካ ሀገር ያለን የነዳጅ ዋጋ ብነግራችሁ እጅግ በጣም እወዳለሁ። ከዛ በኋላ ኢትዮጵያ ውስጥ ያለውን የነዳጅ ዋጋ ብነግራችሁ እወዳለሁ። አሜሪካ ሀገር ዋሽንግተን ሄዳችሁ regular ነዳጅ ከፈለጋችሁ
አንድ ጋሎን ነዳጅ
4 ብር ከ07 ወይ ደግሞ 4 ብር ከ40 ሳንቲ ከ07 ነው የምትቀዱት። አንድ regular ወይ ደግሞ mid grade የሚባል ነዳጅ የምትጠቀሙ ከሆነ 5 ብር ከ56 ሳንቲ ነው የምትጠቀሙት። ወይ ደግሞ premium የምትጠቀሙ ከሆነ 5 ብር ከ75 ሳንቲ ነው የምትጠቀሙት። ዲዝል የምትጠቀሙ ከሆነ 5 ብር ከ99 ሳንቲም ነው የምትጠቀሙት። ይሄ አሜሪካ ሀገር ያለ የነዳጅ ዋጋ። ወደ ኢትዮጵያ እንምጣና ኢትዮጵያ ውስጥ ያለውን ዋጋ ልንገራችሁ። አንድ ሊትር ነዳጅ 36 ብር ከ87 ሳንቲም ወይም 37 ብር ማለት ትችላላችሁ። ልዩነታቸው በዶላር ስታሰሉት በዶላር ከሆነ 0.73 ሳንቲም ማለት ነው። እንግዲህ ዓለማችንን እንዲህ እንድንመለከታት ስለወደድኩ ነው። ቅድም የተመለከታችሁት የኢትዮጵያ ብር ዶላር ሆነ እንዴ የሚለው እውነተኛ ሀሳብ በውስጡ ቢኖረውም ዓለማችን ግን እኛ ያለንበት ደረጃና ዓለም ነዳጅን እንኳን የምትሸጥበት ዋጋ የተለያየ ነው። ግን ወደድንም ጠላንም በዓለም ማዕቀፍ ውስጥ ስላለን ተገፍተን ወደዛ መሄዳችን አይቀሬ ጉዳይ ነው። በዚህ አይቀሬ ጉዳይ ላይ ተዘጋጅተን አውቀን አሁን ለምሳሌ ይሄ comment የተሰጠው አንድ በቦሌ ሮድ ላይ የሚገኝ ቆንጆ አፓርትመንት በ1500 ብር ከነ እቃው የሚከራይ ነው። ለረጅም ጊዜ ነው። ሲቲ ፕላዛ ላይ ነው የሚገኘው። ይሄ comment ትክክለኛ ይመስላል። ምክንያቱም 1500 ወይም 75,000 ብር አካባቢ ኢትዮጵያ ውስጥ ሰው ተከራይቶ ይኖራል እንዴ የሚል በአይምሮ ውስጥ የሚመላለስ ጥያቄ የሚኖርበት ይኖራል። ይሄ እንግዲህ state of mind ነው። አንድ ሰው set ያደረገው አይምሮ ቤት መከራየት ያለበት ከዚህ እስከዚህ range ነው ብሎ ሊያስብ ይችላል። ኢትዮጵያ ውስጥ ግን 15,000 ዶላር ይከራያል ቤት። 15,000 ዶላር ኤምባሲዎች አካባቢ ብትሄዱ፣ ቫቲካን አካባቢ ብትሄዱ ትልልቅ ግቢዎቹ 900 1000 ካሬዎች የሚከራዩት 15,000 ዶላር፣ 10,000 ዶላር ነው የሚከራዩት። ይሄ የግለሰብ ቤቶች ናቸው፣ foreigner ኦች መጥተው የተከራዩቸው። ኢትዮጵያዊ የሆኑ ሰዎች ደግሞ እስከ 250 ሺህ እስከ 300 ሺህ ብር እንግዳ ማረፊያ ተከራይተው አገራቸው ላይ ተዝናንተው ይሄዳሉ። ላይመስል ይችላል። ምክንያቱም ሁሉም ሰው የሚያስበው በራሱ በተለካለት state ውስጥ ስለሆነ ያንን state ፈንቅለን ወጥተን ከፍ ብለን ካለው ችግር በከፍታ መብረር የምንችልበትን መንገድ ነው እንጂ ኢኮኖሚው የሚያመጣውን የኪራይ የሽያጭ ሁኔታ ወደኋላ ማስቀረት የምንችልበት መንገድ ቢኖር መልካም ነው። ይሄን ግን ማድረግ የማንችል ስለሆነ ማሰብ ያለብን እንደ ዶላር መሆን መቻል እንዳለብን ማሰብ አለብን። የኢትዮጵያ ብር ከአሜሪካ ዶላር እኩል act የሚያደርግበትን መንገድ ሁላችንም በልፋት፣ በህብረት፣ በእውቀት ተሰባስበን አገራችን ላይ የሚመጣውን ግሽበቱ እጅግ በጣም ጉዳት እያመጣ ያለው እንደምታውቁት በተለያየ መስሪያ ቤት ውስጥ ሰርቶ ደሞዝ አግኝቶ በዛ ደሞዝ ደግሞ ህይወትን ለፍቶ መኖርና ማሻገር ለሚፈልግ ልጅ ላለው እጅግ በጣም tough የሆነ ጊዜ እንደሆነ ሁሉም ሰው ይረዳል።
ነገር ግን ይሄን tough የሆነ ጊዜ ማለፍ የሚቻለው አንዳችም በህብረት collaborate አድርጎ ያለንን ነገር እየተካፈሉ በህብረት ለማደግ ሙከራ በማድረግ ውስጥ ይሆናል። አሊያም ደግሞ ሁሉም ሰው ለራሱ ህይወት ተጋፋጭ ሆኖ ወጥቶ የራሱን ህይወት አስፈንጥሮ ማስተካከል አለበት። ሁሉም ኃላፊው ይሄ ነው። ራሱ ያልወሰነ፣ ራሱ ያላደረገ፣ ራሱ በ state of mind ኡን በከፍታ ላይ ወስዶ ማድረግ ያለበት ከኢኮኖሚው በላይ ሆኖ መብረር እንዳለበት ካላሰበ፣ በታች ከሆነ የኢኮኖሚው ስቃይ፣ ጉዳት፣ ግፍ ሁሉ ይመተዋል። ይሄ የታወቀ ነገር ነው። ስለዚህ የኢትዮጵያ ብር ዶላር ላይ እኩል ሆኖ act እንዲያደርግ የሁላችንም ኃላፊነት ነው ለማለት ወድጄ ነው ይሄን ቪዲዮ የሰራሁት። እውነት ነው፣ በቀላሉ ብርን make ማድረግ የሚቻልበት መንገድ ላይኖር ይችላል። ነገር ግን ሰዎች ዛሬ የገነቡትን ነው ከ3 ዓመት ከ4 ዓመት በኋላ አገኛለሁ ብለው ፕላን ማድረግ ያለባቸው። ብዙ ነገር እዚህ ጋር ያለውን ልፋትና ትጋት ወይ ደግሞ መውጣትና መውረድ ይደብረውና ስኬቱ እጅግ በጣም እንዲያስደስተው ይጥራል። ዓለም ደግሞ እንደዛ አሰራም። ልፋት የሌለበት ወይም ላብ የሌለበት ውጤት የሚባል ነገር ሌብነት ብቻ ነው። በሌብነት ውስጥ ካለፉ ብቻ ነው ከአንድ step ዝልል ብሎ ሌላ ቦታ የሚካሄደው። በትጋትና በስራ ከሆነ የሆነ ጊዜ መጎዳት፣ መሰቃየት አለ። እኔ motive ላረጋችሁ አይደለም፣ ህይወት ራሱ motive እያረገችን ነው፣ ታነቃቃለች። መኖር ለሚፈልግ ሰው ሁሌም ማድረግ ያለበት ራሱን blame ማድረግ ነው። ምንም አይነት blame ን ወደ ሌላ ቦታ shift ብታደርጉት bounce ነው። ምንም ለእናንተ የሚያደርግላችሁ ነገር የለም። በልባችሁ ውስጥ የእያንዳንዱ ችግር፣ መከራ፣ ስቃይ መነሻው እኔና እኔ ነኝ፣ እኔ ማቆም ማስተካከል እችላለሁ ብሎ ለሚያስብ ሰው ሁሉ ይሄን ማድረግ ይችላል ብዬ አስባለሁ። ወደ ሌላ ሀሳብ እንዳልገባ ብራችንን ከአሜሪካ ዶላር እኩል ማድረግ እንችላለን። ይሄ ሀሳቤና አስተያየቴ ነው። ስለዚህ የተወደዳችሁ ሀሳብ አስተያየት ካላችሁ በ comment ላይ እንድታስቀምጡልን፣ ምን ተሰማችሁ? ምን አሰባችሁ? ምንድን ነው ትክክል ነውስ ወይስ ደግሞ የእናንተ ደግሞ ለሌሎች ያስተምራል ብላችሁ የምታስቡትን በ comment ላይ ብታስቀምጡ ሰዎች እኛ ካልነውም እነሱ ደግሞ በ comment ላይ ካስቀምጡት ሁላችንም የምንማርበት ይሆናልና comment ላይ እንድታስቀምጡ ሀሳባችሁን በአክብሮት በፍቅር ጋብዛችኋለሁ። ቪዲዮዎቹን ለሌሎች እንዲደርስ ከወደዳችሁ share እንድታደርጉት ጋበዝናችሁ። ኤርሚ ዘ ኢትዮጵያ YouTube channel ን subscribe ማድረጋችሁን እንዳትዘነጉ። መልካሙን ሁሉ ባላችሁበት ተመኘው።